የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች። ጢቆ ቢጢቆ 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 ጢቆ ቢጢቆ።
ጢቆ።
ወየ ቢጢቆ፣
ቢሮ ነበርክ እንዴ?
የት?
ዛፍ ስር ነዋ።
ታዲያ የት እሄዳለሁ? እስክትመጭልኝ እየጠበቅኩ ነበረ።
እኔ የምልህ ዛሬ ደግሞ ስለምን ተመራመርክ?
ኧረ ምርምሬን አቋርጫለሁ።
እንዴ ለምን?
ተስፋ ቆርጫለሁ።
ጢቆ በምን ምክንያት?
መልስ የሚሰጠኝ አጥቼ።
እና ታዲያ እናንተ ቤት ያሉ ሰዎችስ?
እነሱማ ያናድዳሉ።
ለምን?
እኔ የእውነቴን ስጠይቃቸው እነሱ ግን ይቀልዳሉ።
አይ ግን ጢቆ ቢተባበሩ ጥሩ ነው።
እነሱ ጭንቅል ጭንቅሌን ይበረቅሱኛል እንጂ ምን ይተባበሩኛል?
ምን አይነት ናቸው በእናትህ? እና ታዲያ ሌሎች አዋቂዎች ሰዎች ጋር አትሞክርም?
አብዛኞቹ ሰዎች ችላ ይላሉ። በዚህ አይነት ምርምሬን እንዴት ታዲያ መቀጠል እችላለሁ?
በቃ ጢቆዬ ራስህን ጠይቀህ ራስህ ብትመልስ አይሻልም?
በቃ ቢጢቆዬ፣ እኔ ግን ወደፊት አድጌ ተመንድጌ አዋቂ ሰው ስሆን ለልጆች ጥያቄ በደንብ መልስ እሰጣለሁ።
ልጆች ግን ማለት ነው እውቀት እንዲኖራቸው አዋቂ ሰዎች መልስ መስጠት አለባቸው።
ቢያስረዱኝ ምንም አያልቅባቸው።
እኮ
ገንዘብ መሰላቸው እንዴ እውቀት የሚቆጥቡት?
እኮ እውነት ነው። ግን ጢቆዬ እኔ አዋቂ ስሆን በደንብ ተንትኜ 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 አጠጣዋለሁ። እና አሁን ታዲያ እኔ ምን ላግዝህ ጓደኛዬ?
ጓደኛዬ ስለሆንሽ አጽናኝኝ።
አይዞ ጢቆዬ፣ አይዞ እሺ።
ታዲያ ካጽናናሽ እንዳይቀር በደንብ አጽናኝኝ።
ጢቆ።
አቤት።
አይዞ ጓደኛዬ።
እሺ።
አይዞ አይዞ እሺ፣ እኔ ያለሁልህ ጓደኛዬ።
መክሰስ ብትይዢ ግን ጥሩ ነበረ።
ምንድን ነው ጢቆ? አልገባኝም አልገባኝም።
በቃ አንቺማ አይዞሽ። አሁን እኔ ትንሽ ንዴቴን ትቼዋለሁ።
ኧረ ጢቆዬ ልጅ እኮ መናደድ አይችልም።
ደግሞ ሳልሰማ ተከለከለ እንዴ?
ኧረ በፊትም አይቻልም።
ለምን
እንዴ? አዋቂ ስትሆን ትደርስበታለህ።
ውይ ገና ወደፊት።
እና ምን አስቸኮለ ለመናደድ?
እንዴ? እስከዛ ንዴት በንዴት ብሆንስ?
ጢቆ ወይኔ ጉዴ፣ አዋቂ መሆን ጀምረሃል እንዴ?
አንቺ ደግሞ አትቀልጂ ቢጥቆ።
ይኸውልህ ልጅ ትንሽ ያኮርፍና ወዲያው ወዲያው ደግሞ ይረሳውና ይጫወታል እንጂ እንደ አዋቂ ተበሳጨው፣ ተናደድኩ፣ ጨጓራዬ ምናምን ይላል።
ታዲያ ስናደድስ ለልጅ አይቻልም ከተባለ እስካድግ ድረስ ንዴቶቼ ምን ላደርጋቸው ነው?
ውይ ጢቆ በቃ እንደዚህ ከሆነ ማለት ነው የሆነ እቃ ፈልገህ እንደዚህ የሆነ እቃ አላ ክድን አድርገህ አስቀምጠው።
ንዴቴን።
እና ታዲያ እንዳይነፍስበት እኮ ነው ጢቆዬ።
በቃ አታናግሪኝ፣
ዝም በይኝ፣ ውይ ጢቆ ተጣላኸኝ እንዴ?
አታዋሪኝ።
ጢቆዬ ወይኔ ጓደኛዬ ጢቆ ጢቆዬ ምን ሆነክ ነው?
ንዴት የተባባሰብኝ።
ለምን?
አንቺ ራስሽ ቃሪያ ሆንሽብኝ። እንዴ
ውይ ጢቆ ምን ሆኖ በእናታችሁ? እሺ እኔ አረንጓዴ ቃሪያ ከሆንኩ አንተ ደግሞ ትንሿ ትንጧ ቀይ ቃሪያ ነህ። እሺ አይ ወደህ
ሚጥሚጣ። ኧረ በለው በቃ እኔ ያልሆንኩት ነገር የለም እንዴ ባካችሁ።
እና በቃ ስራ ነዋ ስራ።
እንስሳትና እጽዋት፣ ቁሳቁስ ምን የቀረኝ ነገር አለ?
ደግሞ ምን ተብለህ ነው?
እኛ ትልቁ አጎቴ ስልቻ ይሉኛል።
ውይ ለምን ጢቆዬ?
ሁሌ ስበላ እያጋጠምኳቸው መሰለኝ።
ታዲያ እሱ ስልቻ እኮ አይደለም የሚባለው፣ እንትን ነው ቀርቀባ ነው የሚባለው።
እውነቴን ነው።
ቢጠቀጠቅ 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 የማይሞላ ማለት ነው ጢቆዬ።
አሳቅሽኝ
አንተ ግን እምብርት የለህም እንዴ?
እንዴ! እንደሱም ይሉኛል መሰለኝ። እኔ ግን ብዙ አልበላም።
አሁንም አሁንም ትንሽ ትንሽ ቶሎ ቶሎ ነው እንጂ የምበላው ብዙ ባንዴ መብላት አልወድም።
ዊጢቆዬ አሳዘንከኝ።
እሺ
እስቲ ቆይ ደግሞ ማለት ነው ሌላ ደግሞ ነገር ንገረኝ።
ጎረቤት ያሉት የወሮ እናት እናታቸው ደግሞ ፍየሌ ይሉኛል።
አያታቸው ለምን?
መስኮታቸው ስር እየለፈለፍኩ አላስተኛ ብያቸው እሆናለሁ። አዎ እትዬ አጸደ ደግሞ ወረንጦ ይሉኛል።
ግን ጢቆ ወረንጦ ምን ማለት ነው?
ቃሉ አማርኛ ሳይሆን አይቀርም። ምን ማለት እንደሆን ግን እንጃ።
ምን ትርጉሙን ጠይቀህ ግን ማወቅ አለብህ።
ጋሻ በራም ክብሪት ይሉኛል።
እሳቸው እንኳን ልክ ናቸው፣ ልክ ናቸው።
ኧረ ለምንድን ነው
በቃ ከሰፈር ልጆች ጋር እየተጫጫርክ ይሆናል።
እንዴ?
እና
በአንቺ በምን አወቅሽ?
እና ክብሪት ያሉ ዝም ብለህ ክብሪት ሰርተህ ነው።
እነ ቡቹ ኳስ አላጫውት ሲሉኝ ነገር ፈልጌ ስበጠብጥ እኮ አይተወኝ ነው። አዎ
ግን ጢቆዬ መረበሽ ለምን አስፈለገ?
ታዲያ ኳስ ለመጫወት ብመርጥ ብመርጥ ስንባባል
ምንድነው ደግሞ ብመርጥ?
ኳስ ለመጋጠም ስንመራረጥ ነው።
እሺ
ሆን ብለው እኔን አይመርጡኝም።
ለምን
ሰው ከጎደላቸው ብቻ በረኛ ሁን ይሉኛል።
እንዴ? ለምን አጥቂ አያደርጉህም?
ባዶ ጎል እየሳትኩ አስቸግሬ ባገኘሁት ቦታ ኳሱን እየጠለስኩት
እንዴት? እና ታዲያ እሺ ተከላካይስ?
እዛ ጋማ አያስጠጉኝም።
ኧረ እባክህ በምን ምክንያት?
ኳሱን አወጣለሁ እያልኩ እራሳችን ጎል ላይ ቸስ እያደረኩት። እውነቴን እኮ ነው።
አይ ጢቆ ምን አደናበረ? አንተ ቆይ እግር አስተካክሎ አይመታም እንዴ?
እንዴ
ሁለት እግር እግር ነህ እንዴ?
ኧረ አንቺ ቢጢቆ ግን ምን አቀለታለሁ?
እና
ወደ ቀኝ ያሰብኩትን ወደ ግራ ይጠልዝብኛል። አዎ
ወይ ጢቆ ለዚህ ነው በቃ እናጫውትም ያልክ። እኔ መልሱን አግኝቼዋለሁ።
እግሬ ለመራመድ እንጂ ለኳስ አልሆነል ብሎኛል።
ወይ ጢቆዬ በቃ በረኛ ሆነ መቅረትህ ነው።
ሲፈልጉኝ አይደል?
እሱንም ከለከሉ።
በፊት እኮ ምርጥ በረኛ ነበርኩ። ኳሷን አየር ላይ ቅለብ አረጋትና ሜዳው ላይ ንጥፍል ነበረ።
ኧረ እባክህ ተወርውረህ።
እንደ አሞራ በአየር ላይ ተንሳፍፌ
ኧረ ጢቆ ግን መሬቱ ቢያምህስ?
እንደ ስፖንጅ የሚደሉ አሪፍ አሪፍ ሜዳዎች ነበሩና አሁን እኮ መጫወቻ ሜዳ የለንም።
ለምን?
ሜዳዎቻችን ሁሉ ልማት ይፋጠን ተብሎ ቤትና ፎቅ ተጀመረባቸው።
እና ታዲያ ታችኛው ትልቁ ሜዳስ?
ልክ አላወቅሽም ቢጢቆ፣ እሱም እኮ ታጠረ።
ታዲያ ቢታጠር ምን ችግር አለው? በር የለውም?
እሱማ ነበረው። በሩ ላይ ጠባቂ ሰውዬ ቆመውበታል።
እና ታዲያ ቢቆሙስ?
ብርቅርቅ ባለች አጭር ዱላቸው ቢዠልጡንስ?
እንዴ? እና ታዲያ ጢቆ እንደምን ዋሉ አባባ፣ እኛ የዚህ ሰፈር ልጆች ነን፣ ኳስ መጫወት ፈልገን ነው፣ እባክዎትን አትሏቸው?
እንዴ ጠባቂው እንኳን ሽማግሌ ሳይሆኑ ጋሼ ነገር ናቸው።
እና ታዲያ ጢቆ በትህትና አታስፈቅዳቸውም?
እንዴ እኛ አልሞከርንም አሉሽ።
እና
ጠባቂው ሰውዬ ልጆች አያከብሩም።
ኧረ እባክህ እንዴት?
በትህትና ስንጠይቃቸው ያለ ትህትና ያባርሩናል።
ወይኔ ምን እያሉ?
ቦታው ለልማት ውሏል፣ የመንደሩ ውሪ እንዳይገባ ተከልክሏል ይሉናል።
ወሬ በቃ ታጠረ ታጠረ ታጠረ።
ከታጠረማ ቆይቷል፣ ግን እስካሁን ምንም አልተሰራበትም። ኩቹ ደፋር ስለሆነ ልማቱ እስኪመጣ ገብተን እንጫወት ሲላቸው ምን በወጣኝ ከእናንተ ጋር ልዳረቅ፣ ጠፉ ከዚህ ውሪ ሁላ ብለው አስፈረጠጡን።
እምቢ አሉ።
አዎ ታዲያ
ጢቆ ቢያናድድ ማለት ነው፣ ግን በጣም ታሳዝናላችሁ። ማለት ያስቃልም ያናድዳልም።
እንዴ ውሪ ሲወረውሩን አልታየሽም?
ውሪ ግን ማለት ነው የኢትዮጵያ ልጆች ውሪ መባል አለባቸው የለባቸውም እኮ።
ኧረ በፍጹም እንዴ! ታዲያ ያኔ ሜዳ በነበረ ጊዜ አጥቂና ተከላካይነት ባይሳካልኝም እሳት የላስኩ በረኛ ነበርኩ።
ኧረ እባክህ
ኳሷ ገና ሳትመጣ እንደ አሞራ ተወርውሬ ጥምጥም እልባትና መሬቱ ላይ ደፍል ነበረ።
ኧረ እባክህ። እና ታዲያ አሁንስ
አሁንማ በረኛ የማያስገቡንም እኮ
ጢቆ እሱም ከሸፈብኝ ባላልከኝ ከጎሉ በኋላ መቆም ጀምረህ ነው?
ሳይሆን ሞኝ አረገችኝ እንዴ እቺ እንዴ!
እና ታዲያ ለምን ከለከሉ?
ግር ብለው ወደ ጎል ሲመጡብኝ ጎሉን ትቼ እየፈረጠጥኩ ነው እንዴ።
ጢቆዬ ለምን?
የምንጫወተው እኮ አንቺ ደግሞ የምንጫወተው እኮ ኮብልስቶንና አስፋልት ላይ ነው። ትስቂያለሽ? እውነቴን ነው። እና አቤት
ጢቆ አንተ ማለት ነው በረኛ ሳይሆን ሯጭ ሯጭ ነው
እና ገፍትረው ጥሎኝ ብጋጋጥስ እንዴ?
እኮ ሯጭ ሁን፣ ሯጭ ጢቆ
በሯጭም ቢሆን እችላለሁ፣ አገሬን አስጠራለሁ እንዴ።
እኮ ይሻላል ይሻላል ጢቆ። ጎሉን ጥሎ ከመሮጥ ሯጭ ብትሆን ጥሩ ነው ጢቆ።
እና ታዲያ እንዴ ገፍትረው ቢጥሉኝስ ብረጋገጥስ?
ጢቆ ሁሌ ታስቀኛለህ። እንደ ዛሬ ግን እንደዚህ አስቀኝ አታውቅም። እውነት
እንኳን ኧረ እና ልጋጋጥልሽ
እኔ የምልህ ጢቆ፣ ታዲያ በዚህ አይነት መቼ ነው ኳስ የምትይዘው?
ከሩቅ ለግታት ኳሷ ብቻውን ከመጣች ነው። እና
እኔ ጢቆ በጣም ነው ዛሬ ያሳከኝ። እውነት አንተ ዛሬ ምንድን ነው የበላከው? ጨምረሃል። ወይ ጉድ! ብልጡ በረኛ ብያለሁ። እውነት ብልጡ በረኛ፣ ወረኛ።
በኝ ነኛ ልንገርሻ፣ በጬ በጬ አስፋልት ላይ ተፈጥፍጬ፣ ኮብልስቶን ላይ ተጋጭቼ፣ ተጋግጬ፣ ተላልጬ ቤት ስገባ ደግሞ አንተም ብሎ በረኛ ተብዬ
ጬ ኤ ኤ ኤ ጬ
እንደገና ተለጭልጬ፣ በቀበቶ ተለጥልጬ፣ በኩርኩም ተደጭልጬ፣ በቁንጥጫ ተለምጭጬ ጬ ጬ ጬ ጬ
እ እ እ ጬ ጬ ጬ ጬ ጬ ጬ ትሆናለህ ቅንጬ።
ጬ ኧረ ቅንጬ
እንብላ እንብላ ቅንጬ እንብላ።
እንብላ።
ጢቆ ቢጢቆ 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 ጢቆ ቢጢቆ።